ትናንትና በተለያዩ የሊጎች የተደረጉ ጨዋታዎችን ውጤቶች እናንሳ። ቼልሲ እንግዲህ በ36ኛ ሳምንት የእንግሊዝ ፕሪምየር ሊግ ዌስትሃምን ስታምፎርድ ብሪጅ ላይ ገጥሞ 5-0 አሸንፈዋል። ኮል ፓልመር፣ ኮነር ጋላገር፣ ኖኒ ማዱዌኬ ጎሎችን አግብተዋል። በመጀመሪያው አጋማሽ 15ኛው፣ 30ኛው እና 36ኛው ደቂቃ ላይ፣ እንደዚሁም ኒክላስ ጃክሰን በሁለተኛው አጋማሽ 48ኛው እና 80ኛው ደቂቃ ላይ ጎሎችን አግብቶ ነው የአሰልጣኝ ሞሪሲዮ ፖቼቲኖ ቡድን ቼልሲ ሰፋ ባለ ጎል ልዩነት ያሸነፈው። በእርግጥ በዚህ የጎሉ መብዛት ብቻ ሳይሆን እንደው ከሰሞኑ ብዙ ትችት ሲደርስበት የነበረው ቼልሲ በጨዋታ ቁጥጥርም አጠቃላይ ደግሞ በሙከራዎችም የተሻለ የሚባል እንቅስቃሴ አድርጓል። ግን ኮል ፓልመር እጅግ በጣም የተለየ የሚባል ተጫዋች ነው። የቡድኑ ጎል አግቢ ብቻ ሳይሆን የቡድኑ የዚህ የፈጠራ ማዕከል ተጫዋች እርሱ እንደሆነ ዳግም ያሳየበት ጨዋታ ነበር። ትላንትና በጣም ጥሩ የሚባል እንቅስቃሴ ነበር ያደረገው እና አጠቃላይ በዚህ በእንግሊዝ ፕሪሚየር ሊግ ያገባቸውን ጎሎች ቁጥር 21 አድርሷል። 9 ጎል የሆኑ ኳሶችንም እንደዚሁ አመቻችቶ አቀብሏል እና በእንግሊዝ ፕሪሚየር ሊግ ታሪክ 22 ዓመት ሳይሞላው በአንድ የውድድር ዘመን 30 ጎሎች ላይ በቀጥታ በመሳተፍ በማግባትም አመቻችቶ በማቀበልም ሶስተኛው ተጫዋች ሆኗል። ከሮቢ ፎለርና ከክሪስ ሰተን በመቀጠል ዛሬ ነው ደግሞ 22 ዓመት የሚሞላውና ትላንትና ለራሱ ቆንጆ ልደት ስጦታ አበርክቷል። ብራይተን እንግዲህ ከስድስት ተከታታይ ድል አልባ የጨዋታ ጉዞ በኋላ አስቶን ቪላን 1-0 አሸንፏል። ዣኦ ፔድሮ 87ኛው ደቂቃ ላይ ባገባው ጎል ነው እንግዲህ ብራይተን አስቶን ቪላን ያሸንፈውና የአስቶን ቪላ ትናንትና መሸነፍን ተከትሎ ቶተናም ምናልባት ትናንትና አሸንፎ ቢሆን ኖሮ በዚህ በአውሮፓ ቻምፒየንስ ሊግ በሚያሳትፈው ደረጃ ላይ የሚያሳትፈውን ደረጃ ለማግኘት በሚደረጉ ፉክክር ላይ ይበልጥ አስቶን ቪላ ላይ ጫና መፍጠር ይችል ነበር። ግን አመሻሽ 12 ሰዓት ከ30 ላይ ከሊቨርፑል ጋር ያደረገውን ጨዋታ ቶተናም 4-2 ተሸንፏል። መሐመድ ሳላ 16ኛው፣ አንዲ ሮበርትሰን የመጀመሪያው አጋማሽ ማብቂያ ላይ እንደዚሁም ኮዲ ሀክፖ 50ኛው፣ ሃርቪ ኤሊየት 59ኛው ደቂቃ ላይ ጎሎችን አግብተዋል። በተለይ የሃርቪ ኤሊየት የ59ኛ ደቂቃ ጎል እጅግ በጣም ውብ ነች እና በእርግጥ ልጁ ክህሎት ያለው በጣም ጥሩ ተጫዋች እንደሆነ ይታወቃል። ገና ታዳጊም ቢሆን ግን ትላንትና ያው ሌላ ደግሞ ድንቅ የሚባል አመሻሽን ነው ያሳለፈው። ለቶተናም ሪቻርልሰን 72ኛው፣ ሳኒንግሚን 77ኛው ደቂቃ ላይ ጎሎችን አግብተዋል። በጣሊያን ሴሪያም እንደዚሁ ጨዋታዎች ነበሩ ትላንትና የተደረጉ። ኤሲ ሚላንና ዤኖዋ ያደረጉት ጨዋታ ነበር፣ 3-3 ተጠናቋል። ሮማና ዩቬንቱስ ያደረጉት ተጠባቂ ጨዋታ ምናልባትም ደግሞ የሳምንቱ የጣሊያን ሴሪያ ትልቁ ጨዋታ ሊባል የሚችለው ጨዋታ 1-1 ተጠናቋል። ስታዲዮ ኦሎምፒኮ ላይ የተደረገ ጨዋታ ሮሜሉ ሉካኩ 15ኛው ደቂቃ ላይ አስቀድሞ ጎል አግብቶ ሮማ መሪ ሆኖ ነበር። ነገር ግን ክሪስቶፈር ጌልሰን ብሬመር 31ኛው ደቂቃ ላይ ዩቬንቱስን አቻ አድርጓል። በጀርመን ቡንደስሊጋ ባየር ሌቨርኩሰን ከሜዳ ውጭ አይንትራክት ፍራንክፈርትን 5-1 አሸንፈዋል። ግራኒት ዣካ፣ ፓትሪክ ሺክ፣ ኤዝኩኤል ፓላሲዮስ፣ ጄሬሚ ፍሪምፖንግ እና ቪክቶር ቦኒፌስ ናቸው ጎሎችን ያገቡት። የኤዝኩኤል ፓላሲዮስ እና የቪክቶር ቦኒፌስ ጎሎች ከፍጹም ቅጣት ምት የተገኙ ናቸው። ጄሬሚ ፍሪምፖንግ ትላንትና ጎል ማግባቱን ተከትሎ እንግዲህ የመስመር ተመላላሽ ተጫዋች ነው። ይሄ right wing back የሚሉት ወይም የቀኝ መስመር ተመላላሽ ተጫዋች ነው። ግን በዚህ የውድድር ዘመን 14 ጎሎችና 11 ጎል የሆኑ ኳሶችን አመቻችቶ አቀብሏል። 14 ጎሎችን አግብቶ ምናልባት አንዳንድ አጥቂዎች እኮ በዚህ ጎል ላይ እንግዲህ የማጥቃት ስፍራ ተጫዋች ሆነው እዚህ ጎል ላይ ለመድረስ እየቸገራቸው የሚገኙ ተጫዋቾች አሉ። ግን እንግዲህ እሱ የመስመር ተከላካይ ነው፣ እዚህ ደረጃ ላይ ደርሷልና ከዚህ ከሁለተኛው ዓለም ጦርነት በኋላ አንዴ በርካታ ጨዋታዎችን ያለመሸነፍ ጉዞን በተመለከተ ባየር ሌቨርኩሰን የቤንፊካን ክብረ ወሰን ተጋርቷል። ቤንፊካ ከ1963 እስከ 65 ድረስ ባሉ ዓመታት ውስጥ 48 ጨዋታዎችን ሳይሸነፍ ተጉዟል። ይሄ ከ1963 የመጨረሻዎቹ ሳምንታት ወይም የመጨረሻዎቹ ጨዋታዎች እስከ 1965 መጀመሪያዎቹ ድረስ ሳይሸነፍ ነበር የተጓዘው። ግን ባየር ሌቨርኩሰን በአንድ የውድድር ዘመን እስካሁን ድረስ በሁሉም ጨዋታዎች በዚህኛው ውድድር ዘመን ባደረጋቸው ሁሉም ጨዋታዎች አንድም ጨዋታ አልተሸነፈም እና ይህ አስገራሚነቱ እንደዚሁ ቀጥሏል። ቅዳሜ ዕለት የተደረጉ ጨዋታዎችን ውጤቶች አስታውሱን ያሉ አድማጮቻችን አሉ። አርሰናል ቦርንመዝን 3-0 አሸንፈዋል። ቡካዮ ሳካ፣ ሊያንድሮ ትሮሳርድ እና ዴክላን ራይስ ናቸው ጎሎችን ያገቡት። ኒውካስል ዩናይትድ ከሜዳ ውጭ በርንሊን 4-1 አሸንፈዋል። ኖቲንግሃም ፎረስት ከሜዳ ውጭ ሼፊልድን እንደዚሁ 3-1 አሸንፈዋል። ማንቸስተር ሲቲና ወልቭስ ያደረጉት ጨዋታ ኢቲሃድ ላይ ኤርሊንግ ብሮት ሆላንድ አራት ጎሎችን አግብቶ ከአራቱ ሁለቱ ፍጹም ቅጣት ምቶች ሆነው ዩሊያን አልቫሬዝ ሌላ ጎል አክሎ እንግዲህ ሲቲ 5-1 አሸንፏል። አሁንም በእነዚህ ሁለት ቡድኖች መካከል ማለትም በአርሰናልና በማንቸስተር ሲቲ መካከል ያለው የዋንጫ ፉክክር በ1 ነጥብ ልዩነት ሆኖ እንደቀጠለ ነው። በስፔን ላሊጋ ሪያል ማድሪድ ካዲዝን 3-0 አሸነፈ። ብራሂም ዲያዝ፣ ጁድ ቤሊንጋምና ሆሴሉ ጎሎችን አገቡ። ከዛ ምሽት ላይ ዢሮና ከባርሴሎና ጋር ያደረጉት ጨዋታ ነበር ሞንቲሊቪ ላይ የተደረገ። ዢሮና ይህንን ጨዋታ 4-2 አሸነፈ እና የባርሴሎና መሸነፍ ተከትሎ ሪያል ማድሪድ ለ36ኛ ጊዜ ስፔን ላሊጋ አሸናፊ ሻምፒዮን መሆኑን አረጋግጠ። ዢሮና ዘንድሮ ባርሴሎና በደርሶ መልስ በተመሳሳይ ውጤት ነው 4-2 4-2 ያሸነፈውና ትንሹ የካታሎኒያ ቡድን ትልቁን የካታሎኒያ ግዛት ምልክት ተደርጎ የሚታሰበው ቡድን እንግዲህ አሸንፎታል። ለባርሴሎና ጥሩ የሚባለው የውድድር ዘመን አይደለም። ሞንሳና ላትሲዮ 2-2፣ ሳሶሎ ኢንተር ሚላን 1-0 ያሸነፈበት ጨዋታም እንደዚሁ ቅዳሜ ዕለት የተደረገ የጣሊያን ሴሪያ ጨዋታ ነው። በጀርመን ቡንደስሊጋም ባየር ሙኒክ በሽቱትጋርት 3-1 ተሸንፏል ቅዳሜ ዕለት። በእርግጥ ያው የፊታችን ሮብ ከሪያል ማድሪድ ጋር ቁልፍ የሚባል ጨዋታ አለበት። በአውሮፓ ቻምፒየንስ ሊግ ግማሽ ፍጻሜ የመልስ ጨዋታ በርናባው ላይ የሚደረግ ጨዋታ፣ ያው ለዛ ጨዋታ ምናልባት ያው ተጫዋቾቹም እንደገና ደግሞ አሰልጣኙም በተወሰነ ደረጃ ለዛ ጨዋታ ትኩረት ያደረጉ ይመስላል። ግን ሃሪ ኬን አሁንም በጎል ማስቆጠር መንገዱ እንደቀጠለ ነው። ቦሩሲያ ዶርትመንድ ኦግስበርግ እንደዚሁ 5-1 አሸንፏል። ዛሬም እንደዚሁ በእንግሊዝ ፕሪሚየር ሊግ የሚደረግ አንድ ጨዋታ ለክሪስታል ፓላስ ከማንቸስተር ዩናይትድ ይጫወታሉ። ምሽት 4 ሰዓት ላይ የሚደረግ ጨዋታ ኦሊቨር ግላስነር ከመጡ በኋላ ክሪስታል ፓላስ በተለይ ደግሞ ከትልልቆቹ ቡድኖች ጋር ሲጫወት እንዴት ያለ ፈታኝ ቡድን እንደሆነ እያየን ነው የምንገኘው። ከዛ ባሻገር በዚህ በሽግግሮች ረገድ የተዋጣለት ቡድን እያሳዩን ነው። ያውም እሳቸው የመረጧቸው አይነት ተጫዋቾች አይደሉም እያሰለጠኗቸው የሚገኙት። በውድድር ዘመኑ መሀል ላይ ነው የመጡት፣ ወይም የውድድር ዘመኑ ከተጀመረ በኋላ ነው እኚህ ኦስትሪያ አሰልጣኝ የመጡት እና በሽግግሮች ወቅት እንደ ሊቨርፑል ያሉ ጠንካራ ቡድኖችንም ጭምር የሚፈትን የሚያሸንፍ አይነት ቡድን ነው። ማንቸስተር ዩናይትድ ደግሞ ዘንድሮ እንግዲህ ካሉበት ትልልቅ ችግሮች መካከል የተጋጣሚ ቡድን የማጥቃት ሽግግሮችን መቆጣጠር እና እነዛን ሽግግሮች ማስቆም ላይ ትልቅ ክፍተት እንዳለበት በተደጋጋሚ ጨዋታዎች እያየን ነው። የሊጉ ደካማ የሚባሉ ቡድኖች እንኳን በዚህ ረገድ በቶሎ የማንቸስተር ዩናይትድ የመከላከል ቀጠና ውስጥ ወይም ደግሞ የእነሱ የማጥቂያ ዞን ውስጥ ሲገኙ እንመለከታለን። ከሼፊልድ ጋር እንኳን ባደረገው ጨዋታ ላይ ምንም እንኳን ማንቸስተር ዩናይትድ 4-2 ያሸንፍ እንጂ በዛ ጨዋታ ላይ የሼፊልድ ሁለት ጎሎች የተገኙበት መንገድ ያንን የዩናይትድን ድክመት የሚያሳብቅ ነው እና እንግዲህ ጠንካሮቹ ፈጣኖቹ የክሪስታል ፓላስ ተጫዋቾች ዛሬ ሰልኸርስት ፓርክ ላይ በሚደረገው ጨዋታ ዩናይትድን እንደምን ባለ መልኩ ይፈትኑታል የሚለው ነገር ምሽት እንደዚሁ መልስ የሚያገኝ ነው። በእርግጥ አሰልጣኝ ኤሪክ ቴን ሃግ አሁንም ያው የዚህ የኤሮፓ ሊግ ቦታን ይዞ ለማጠናቀቅ ጨዋታዎችን ማሸነፍ በርተን መገኘት አለብን፣ ግን ጉዳቶች እየፈተኑን ነው ብለዋል። ሃሪ ማጓየር እንግዲህ ለበርካታ ሳምንታት የዋናው ቡድን ብቸኛው የመሀል ተከላካይ ሆኖ እንግዲህ ዊሊ ካምቦዋላ ከተስፋ ቡድኑ እያደገ እያገዘው ነበር አንዳንድ ጨዋታዎች ላይ ይሰለፍ የነበረውና አሁን ሃሪ ማጓየርም ጉዳት ገጥሞት ለ3 ሳምንታት ያክል ከሜዳ እንደሚርቅ ተነግሯል። በዚህኛው የውድድር ዘመን በዚህ በማንቸስተር ዩናይትድ ቡድን ውስጥ የተከሰተ 65ኛው ጉዳት ነው የሃሪ ማጓየር ጉዳት። በእርግጥ ዘለግ ያለ ጉዳትም ያጋጠማቸው ተጫዋቾች አሉ፣ በቅርቡ ይመለሳሉ ተብሎ ይታሰባል። ከዛ ባሻገር ብሩኖ ፈርናንዴሽ በዚህኛው ጨዋታ በምክንያቱ ባልተጠቀሰ ችግር፣ የጤና ችግር በዚህኛው ጨዋታ ላይ ላይሰለፍ እንደሚችል ነው እንግዲህ እየተነገረ የሚገኘው። ስኮት ማክቶሚናይ የመሰለፍ ያለመሰለፉ ጉዳይ በጨዋታው መጨረሻ ያው ጨዋታው ሲቃረብ እንደዚሁ እንደሚታወቅ ነው አሰልጣኙ የገለጹት። ኤቤሬቺ ኤዜ ከፉልሃም ጋር በተደረገው ጨዋታ ላይ እንግዲህ አልተሰለፈም ነበር። ያው ጉዳቱ ድጋሚ እንዳያገረሽበት ታስቦ በዛሬው ጨዋታ ላይ ግን ሙሉ በሙሉ ከጉዳቱ አገግሟልና ሊሰለፍ የሚችልበት እድል እንዳለ ተነግሯል። ማንቸስተር ዩናይትድ ይህንን ጨዋታ የሚያሸንፍ ከሆነ ዳግም ወደ ላይ ከፍ ይላል። 57 ነጥብ ላይ ይቀመጥና ስድስተኛ ደረጃን ከኒውካስል ዩናይትድ የሚረከብ ነው የሚሆነው።